በመከላከያ ሰራዊታችን ውስጥ ጠንካራና እምቅ አቅም መኖሩን ላረጋግጥላችሁ እወዳለሁ ሲሉ ጀነራል ባጫ ደበሌ ተናገሩ። ደቡብ ሱዳን ከኢትዮጵያ ፍላጎቶች በተቃራኒ የሚሰሩ ኃይሎችን በምንም መንገድ አትታገስም ስትል ተደመጠች። በትግራይ ቴሌቪዥን ስራ አስፈጻሚ ዙሪያ ክርክር ተነሳ። በቀይ ባህር የነበረንን ተጽዕኖ ፈጣሪነት ለመመለስ ተግተን መሰራታችን እያደረሱብን ላሉ ጫናዎች ምክንያት ነው ሲል ብልጽግና ፓርቲ ባወጣው መግለጫ አስታወቀ። የሚሉትንና ሌሎች በርካታ መረጃዎችን ይዘን ተገናኝተናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ውስጥ የምናስደምጣችሁ መረጃዎችን ከላይ ጠቆም ለማድረግ ሞክረናል። እስከ ፍጻሜው ድረስ አብራችን ቆዩም። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በሰራዊታችን ውስጥ ጠንካራና እምቅ አቅም መኖሩን ላረጋግጥላችሁ እወዳለሁ ሲሉ ተደመጡም። በህብረት ስልጠና ዋና መምሪያ አዛዥነትና ስታፍ ኮሌጅ በቀረበው የ PSC ፕሮግራም የካሪኩለም ክለሳ ወርክሾፕም ተካሂዷል። የካሪኩለሙ ክለሳው የምድር ኃይል፣ የአየር ኃይልን፣ የባህር ኃይልና የሳይበር ደህንነት ስትራቴጂክ አመራርን እምቅ ኃይል እንደሚያሳድግ ተመላክቷል። የካሪኩለም ክለሳው ላይ በክብር እንግድነት ተገኝተው የማበልጸጊያ ሀሳብና የስራ መመሪያ የሰጡት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ እንደተናገሩት ለውጥ የሚያመጡና ብቃትን የሚጨምሩ እንዲህ አይነት ስራዎች ሊበረታቱ ይገባል ብለዋል። ከሁሉም በላይ ካሪኩለም በራስ አቅም እየተሰራ በመሆኑም ምን ያህል ጠንካራና እምቅ አቅም በሰራዊታችን ውስጥ እንዳለ የሚያመላክት ነው ብለዋል። የትምህርትና ስልጠና ሪፎርም ከታችኛው አመራር እስከ ከፍተኛ አመራር ድረስ በትኩረትና በክትትል ይሰራበታልም ብለዋል። ወርክሾፑን የመሩት የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳም የካሪኩለም ክለሳው የአየር ኃይልን፣ የምድር ኃይልን፣ የባህር ኃይልና የሳይበር ደህንነትን ስትራቴጂክ አመራርን አቅም በሚያሳድግ መልኩ የተዘጋጀ በመሆኑም ከአገራችን አልፎ በአፍሪካ ከሚገኙ Joint Staff College ጋር ተወዳዳሪና ተመራጭ እንዲሆን ያደርገዋል ብለዋል። ደቡብ ሱዳን ከኢትዮጵያ ፍላጎቶች በተቃራኒ የሚሰሩ ኃይሎችን በምንም መንገድ አትታገስም ሲሉ የደቡብ ሱዳን ጦር አዛዥ ጀነራል ሳንቲኖ ዲንግ ዎል ተናገሩም። በዓለም ላይ ኢትዮጵያን ለመቃወም ሲሰሩ ከሚታዩ አገሮች ወይም ግለሰቦች ጋር እንደማይተባበር ለጎረቤት ኢትዮጵያ አረጋግጧል። ይህም በደቡብ ሱዳን የኢትዮጵያ አምባሳደር በኔብል ማሃዲና በደቡብ ሱዳን ሕዝብ መከላከያ ኃይል ጀነራል ሳንቲኖ ዱዋንግ በጁባ ሐሙስ ዕለት የተደረገው ስብሰባ ማድረጋቸውን ተከትሎ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ እንዳመለከተው የኢትዮጵያ አምባሳደር ለደቡብ ሱዳን ከፍተኛ ጦር አዛዥ በአፍሪካ ቀንድ አገር በግድቡ ዙሪያ ውይይቶችና መጪውን ምርጫ አስመልክቶ ገለጻ አድርገውላቸዋል። ኤች አም በደቡብ ሱዳን የኢትዮጵያ አምባሳደር የሆኑት ነቢል ማሃዲ ከደቡብ ሱዳን ሪፐብሊክ የመከላከያ ሰራዊት ዋና ኃላፊ ጀነራል ሳንቲኖ ዲንግ ዎል ጋር ግንቦት 27 ተገናኝተው በሁለቱ ሀገራት የጋራ ፍላጎት ጉዳዮች ላይ መምከራቸውን ሱዳን ፖስት አስነብቧል። አምባሳደሩ የሕግ ማስከበር ስራንና ቀጣይ የሰብአዊ ድጋፎችን ጨምሮ የኢትዮጵያ ወቅታዊ ጉዳዮችን አስመልክቶ CDF ን አስቀምጠዋል። እንዲሁም የኢትዮጵያ መንግስት በትግራይ ክልል ወደ መደበኛ ሁኔታ ለመመለስ የሚያደርጉትን ተሳትፎም፣ በግድቡ ድርድር ሂደት፣ በኢትዮ ሱዳን ድንበር ውዝግብና በመጪው ምርጫ በኢትዮጵያ ላይ ያለውን ነባራዊ ሁኔታም አስረድተዋል። በተጨማሪም የኢትዮጵያ መልእክተኛ ከኢጋድ ጋር በመተባበር የሰላም ስምምነቱን ተግባራዊ ለማድረግ በደቡብ ሱዳን በሚደግፋቸው መንገዶች ላይም ለመስራት ቃል መግባቷን የኢትዮጵያ መልእክተኛው ገልጿል። በመግለጫው መሰረት የደቡብ ሱዳን ጦር አዛዥ ያኔ በሁለቱ ሀገራት መካከል ያለውን ታሪካዊና ጥሩ ግንኙነትና ትብብር አምኖን በመቀበል ኢትዮጵያም ለሀገራቸው ያበረከተችውን አስተዋጽኦ የማይረሳ ነው ብለዋል። ደቡብ ሱዳን የኢትዮጵያን ጥቅም ከሚጻረሩ ኃይሎች ጋር እንደማትተባበር የጦር አዛዡ አረጋግጧል። የትግራይ ቴሌቪዥን በትግራይ የተከሰተውን በጦርነቱ ምክንያት ስርጭታቸው ከተቋረጡ ሚዲያዎች አንዱ ነበር። የፌዴራል መንግስቱ የትግራይ ክልል ጊዜያዊ አስተዳደር እንዲመራ ሹመኞችን ከሰየመ በኋላም የትግራይ ቴሌቪዥን በአዲስ አመራር ስርጭቱ እንዲጀምር ተደርጎ ነበረ። መቀለ በሚገኙ ነባሩ ስቱዲዮ ስርጭቱን ያስተላልፍ የነበረ ሲሆን ሚያዝያ 13 ቀን 2013 ዓ.ም ላይ ስርጭቱ መቋረጡ የሚታወስ ነው። አዲሱ የትግራይ ቴሌቪዥን ስራ አስፈጻሚ ሆነው የተሾሙት ጋዜጠኛ ካሳይ ብሩ የጣቢያው ስርጭት የተቋረጠው ከእውቅናቸው ውጪ በሆነ መንገድ ነበር ይላሉ። ይህም በተመለከተ የጣቢያው አመራሮች ወደ አዲስ አበባ ለስብሰባ ተጠርተው ጣቢያው ለውጥ ስለሚያስፈልገው የሚደረገው ለውጥ በተመለከተ ውይይት አድርገውም በቴሌቪዥኑ የሚደረገው ለውጥ በሚመለከት አቶ አርያ ተስፋ ማርያም እንዲያስተባብሩ መሾማቸውን ጋዜጠኛ ካሳይ ብሩ ተናግረዋል። ዋና ስራ አስፈጻሚው አቶ ካሳዬ ጨምረው ጣቢያው የሚያከናውነውን ለውጥ አስተባባሪ ሆነው የተሾሙት አቶ አርያ ተስፋ ማርያም የጣቢያው ስርጭት ከአዲስ አበባ እንዲሆን ካደረጉ በኋላም ግለሰቡ ባለፈው አንድ ወር የግል ስሜታቸውን በቴሌቪዥኑ ላይ አንጸባርቀውበታል ብለዋል። አቶ ካሳዬ ብሩ አሁንም ቢሆን የጣቢያው ስራ አስፈጻሚ እንደሆኑ የሚያረጋግጥ ደብዳቤ የተሰጠው ለእኔ ሆኖ እንዳለ ላለፈው አንድ ወር ግን ከቁጥጥሬ ውጪ በሆነ ሁኔታ ፕሮግራሞች እንዲተላለፉ ተደርገዋል ሲሉ ተናግረዋል። አቶ አርያ ተስፋ ማርያም በጣቢያው የሰራተኛ ወርሃዊ ክፍያና ተያያዥ ጉዳዮች እንዲሁም ይዘትን በሚመለከት የሚደረገው ለውጥ እንዲያስተባብር የተሰጠው ስልጣን በአግባቡ መወጣት አልቻሉም ይላሉ ዋና ስራ አስፈጻሚው። ከዛም ባለፈም በትግራይ ቴሌቪዥን ዋና ስርጭት ጣቢያው አዲስ አበባ እንዲሆን ጥረት እንዳደረጉ፣ ይሁን እንጂ በጊዜያዊ አስተዳደሩ ስራ አስፈጻሚ ዶክተር አብርሃም በላይ ጥረት የጣቢያ ዋና ስርጭት በነበረበት መቀሌ ከተማ እንዲቀጥል ተደርጓል ብለዋል። አቶ ካሳይም በአዲስ አበባ ያለው ቅርንጫፍ የጣቢያ ጽሕፈት ቤት ተጠናክሮ እንደሚቀጥልም ተናግረዋል። በዚህም ወቅት የትግራይ ቴሌቪዥን ከመቀለ በአዲስ ይዘት ስራውን ለመጀመር ዝግጅቱን ጨርሷል። በቅርቡ ወደ ተመልካቾች ፕሮግራሙን ማቅረብ ይጀምራል ሲሉም ተናግረዋል። አቶ አርያ ተስፋ ማርያም ላለፉት አንድ ወር ለተመልካቾች የማይመጥኑ ፕሮግራሞችን በቴሌቪዥን ጣቢያው እንዲተላለፍ አድርገዋል። በዚህም ወቅት በትግራይ ቴሌቪዥን ላይ ምንም አይነት ሚና የላቸውም በማለት አጽንኦት ሰጥተው ተናግረዋል። በቀይ ባህር የነበረን ተጽዕኖ ፈጣሪነት ለመመለስ ተግተን መስራታችን እየደረሰብን ላሉ ጫናዎች ምክንያት ነው ሲል ብልጽግና ፓርቲም ለ2 ቀን ካደረገው ስብሰባ በኋላ ባወጣው መግለጫ አስታውቋል። ኢትዮጵያ ከቀይ ባህር ጥቅም ለማግኘት ስታስብ ከሁሉም ጎረቤቶቿ ጋር በመስማማት ነው ብሏል። ለ2 ቀናት የተሰበሰበው የፓርቲው ስራ አስፈጻሚ ኮሚቴም በአገራዊና ጂኦፖለቲካዊ ጉዳዮች ላይ ተወያይቶም መግለጫ ወጥቷል። በመግለጫውም አንዳንድ አካላት ኢትዮጵያ ስትዳከም በቀይ ባህር ላይ ያላቸው ጥቅም የሚነካ ይመስላቸዋል ያለው ፓርቲው ኢትዮጵያም ይህንን በፍጹም እንደማትቀበል አስታውቋል። የኢትዮጵያ ጥቅም በኃይል ወይም በዲፕሎማሲያዊ ተጽዕኖ የማጣት ምንም አይነት ፍላጎት እንደሌለ ሊታወቅ ይገባል ያለው ፓርቲው ኢትዮጵያ ከቀይ ባህር ጥቅም ለማግኘት ስታቅድ ከሁሉም ጎረቤት አገራት ጋር በሰጥቶ መቀበል መርህ ተስማምታ እንጂም ከማናቸው ጋር እሰጥ አገባ ውስጥ ገብታ እንዳልሆነም በመግለጫው ተካቷል። ኢትዮጵያ ከጎረቤቶቿ ጋር ያላትን የጋራ ፍላጎቶች በጋራ ለማሳካት ተግባብታ እንደምትሰራ የቀደመው ዲፕሎማሲያዊ ታሪኳ ያሳያል የተባለ ሲሆን ኢትዮጵያ የምትገኝበት ጂኦፖለቲካዊ ሁኔታ እንደቀደመው ሁሉም የዓለም አይን ማረፊያ ሆኗል የሚለው መግለጫው ኢትዮጵያ ከቀይ ባህር ጋር አብራ የተፈጠረችና የኖረች አገር ናት ብሏል። ከጥንት ጀምሮም በቀይ ባህር ሲደረግ በነበረው ፖለቲካዊ፣ ወታደራዊና የንግድ እንቅስቃሴ ላይ ኢትዮጵያ ጉልህ ሚና ነበራት ያለ ሲሆን ብትፈልግ እንኳን ከቀይ ባህር ፖለቲካ ማምለጥ እንደማትችል ገልጿል። በቀይ ባህር ላይ ጥቅም ለማግኘት የምትፈልግ የመልክዓ ምድር ቅርበት ስላላት በመሆኑም ፍላጎቷ ሌሎች አካላት በአካባቢው ካላቸው ፍላጎት ጋር እንደሚለያይም ገልጿል። ባለፉት ሳምንታት በደቡብ ሱዳን በተፈጸሙ ጥቃቶች ሁለት የበጎ አድራጎት ሰራተኞች መገደላቸውን 11 ኤምባሲዎች በጋራ ባወጡት መግለጫ አስታወቁም። በእርዳታ ተልእኮዎች ላይ ይፈጸማል ያሉትን ጥቃት ተቀባይነት የሌለው አስደንጋጭ ነው ሲሉ የጀርመንና የአሜሪካን ጨምሮ መቀመጫቸውን ጁባ ያደረጉ የ11 አገራት ኤምባሲዎች አውግዘዋል። 11ዱ ኤምባሲዎች በጥምረት ትላንት አርብ ባወጡት መግለጫ ሬንክ፣ ጃምጃንግ፣ ጉምሩክና ፓይንጃር በተባሉ የደቡብ ሱዳን ቦታዎች ባለፉት ሳምንታት የበጎ አድራጎት ሰራተኞች ጥቃት ተፈጽሞባቸዋል ብለዋል። የበጎ አድራጎት ሰራተኞች በቅጥር ግቢያቸውና መንግስታዊ ያልሆኑ ድርጅት መሆናቸውን የሚጠቁም መልእክት በተደረገባቸው ተሽከርካሪዎች ሲጓዙም በመንገድ ላይ በተፈጸመባቸው ጥቃቶች ለድብደባና ለዝርፊያ መጋለጣቸውን ኤምባሲዎቹ አስታውቀዋል። በዚህም ሁለት የበጎ አድራጎት ሰራተኞችም ተገድለዋል። ኤምባሲዎቹ እንዳሉት ባለፉት 8 ዓመታት 126 የበጎ አድራጎት ሰራተኞች አስፈላጊ አገልግሎቶችን በማቅረብ ላይ ሳሉም በደቡብ ሱዳን ተገድለዋል ብለዋል። ጉምሩክ በተባለው የደቡብ ሱዳን አካባቢ በተቀሰቀሰው ሁከት በበጎ አድራጎት ሰራተኞች ግድያ ባሻገር ዘረፋና የንብረት ወደማ መፈጸሙን ጠቅሰው አውግዘዋል። በዚሁ ሁከት ሳቢያም አስቸኳይ የምግብ እርዳታና የተመጣጠነ ምግብን ጨምሮ 550 ሺህ ዶላር የሚገመት ንብረትም ወድሟል። የደቡብ ሱዳን መንግስት የበጎ አድራጎት ሰራተኞችና የንብረቶቻቸውን ደህንነት መጠበቁን እንዲረጋገጥ፣ ሁከት እንዳይቀሰቀስና የበቀል ጥቃቶችን ለመከላከል የተፈጸሙ ሁነቶችን እንዲመረምር ኤምባሲዎቹ ጠይቀዋል። ጥፋት ፈጻሚዎቹ ለሕግ ሊቀርቡ እንደሚገባም አሳስበዋል። መግለጫውን ያወጡት የካናዳ፣ ፈረንሳይ፣ ጀርመን፣ ጃፓን፣ ኔዘርላንድ፣ ኖርዌይ፣ ስዊድን፣ ስዊዘርላንድ፣ ብሪታንያ፣ አሜሪካና ቱርክ ኤምባሲዎች ናቸው። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስትከታተሉና ስታደምጡ ስለነበራችሁ ከልብ አድርገን እያመሰገንን ከቆይታ በኋላም በሌሎች መረጃዎች ዳግም የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜን ተመኘን።